እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንግዲህ ዛሬ ደግሞ ብዙ ጊዜ የምትጠይቁኝን ጥያቄዎች መልስ ይዤላችሁ መጥቻለሁ ማለት ነው። በቲክቶክም ኢንስታግራም ላይ እንደዚሁም ዩቲዩብ comment ላይ ብዙ ጥያቄዎች ይደርሱኛል እና ከነዛ መሀል እንግዲህ ጥቂቶቹን ይዤላችሁ መጥቻለሁ ማለት ነው። እንተዋወቃለን። በዛውም እስካሁን ምንም ስለ ራሴ ነግሬያችሁ አላቅም። አንተዋወቅም። ዛሬ 50,000 subscribe ስለገባን እንተዋወቃለን ማለት ነው እና ስለዚህ ቡና ወይም ሻይ ይዛችሁ መቅረብ አለባችሁ። እኔ እንግዲህ ሻይ ይዤ ቀርቤያለሁ ማለት ነው እና እንግዲህ ብዙ ያው ብታውቁት የምላችሁን ትንሽ ስለኔ ነው እንጂ የምነግራችሁ ብዙ ነገር ምንም የሚወራ ነገር የለኝም እውነት ለመናገር። ለወደፊቱ ቀስ እያለን ደግሞ በደንብ እንተዋወቃለን ማለት ነው እና የመጀመሪያው ጥያቄ ዩቲዩብ እንዴት ጀመርሽ ነው። እንግዲህ ዩቲዩብ የጀመርኩበት ምክንያት የሆነ ጊዜም ተናግሬ ነበረ፣ ግን ምንም ላስቤበት ምናምን አይደለም። ቲክቶክ ላይ Blue Magic ቅባት ቆንጆ ነው ብዬ ተናግሬ ነበረ እና በጣም viral ወጥቶ ነበረ እሱ ቪዲዮ። ከዛ በኋላ በቃ በጣም ብዙ ጥያቄ ከስር ይጠየቃል ምናምን ምናምን ቲክቶክ ላይ ማለት ነው። ቲክቶክ ላይ እንደዚህ ብዙ active አልነበርኩም እና ከዛ አንድ ጥያቄ ሁለት ጥያቄ እያልኩኝ ስመልስ ስመልስ ከዛ ከእናንተው ከራሳችሁ ለምን ዩቲዩብ አትጀምሪም አላችሁኝ። ከዛ እንደዛ ከሆነማ እስኪ ልሞክረው አይነት ነገር ብዬ ጀመርኩት። እንደዚህ ነው ማለት ነው። ሳላስበው ነው፣ ከእናንተው ነው የመጣው ጥያቄው እና ግን አሁን ከጀመርኩት በኋላ በጣም ደስ ብሎኛል። እናንተም ድጋፋችሁ በጣም ልዩ ነው፣ ደስ ይላል። አመሰግናለሁ። እና ሁለተኛው ጥያቄ ደግሞ የት ነው የምትኖሪው፣ የት ነው ያለሽው ነው። የምኖረው ዩናይትድ ኪንግደም ውስጥ ለንደን ነው ማለት ነው። North London አካባቢ የምትኖሩ comment ላይ እና እንደዛ ነው ማለት ነው የምኖረው። እንግዲህ ለንደን ነው ማለት ነው። ሌላ በጣም ብዙ ጥያቄ፣ በጣም በጣም ብዙ ብዙ ሰው የሚጠይቀኝ ጥያቄ በተለይ ቲክቶክ ላይ single mom ነሽ ወይ የሚል ጥያቄ ነው። ዩቲዩብ ላይ አንዳንዴ comment ላይ ትጠይቁኛላችሁ እና single mom ነሽ ወይ ብላችሁ እና እኔ single mom አይደለሁም። ባለትዳር እና የአንዲት ቆንጅዬ በጣም ቆንጅዬ ልጅ እናት ነኝ ማለት ነው። Single mom አይደለሁም እና እንዴት እንደዛ አይነት ጥያቄ እንደምጠይቁኝም አላቅም። ቀለበት እንግዲህ አለኝ አድርጌ አለው፣ ግን አንዳንዴ በጣም ብዙ ጥያቄ ነው እንደዚህ አይነት ጥያቄ የሚደርሰኝ። ሌላ ደግሞ ትክክለኛ ስምሽ ማን ነው? ይህንን እንኳን እኔም ቀድሜ መናገር ነበረብኝ እውነት ለመናገር። ያው የዩቲዩብም የሁሉም ስሜ ቤሪ ነው እና ለምንድን ነው ቤሪ ያልሽው ነው ጥያቄው። ትክክለኛ ስምሽ ማን ነው ነው። ትክክለኛ ስሜ ብርቱካን ነው፣ ግን ቤሪ ብርቱካን ልለው ነበረ ዩቲዩቡን፣ ግን በጣም በጣም ብዙ ብርቱካኖች አሉ ዩቲዩብ ላይ እና እንደዛ ማለት አልቻልኩም። ብርቴም ልለው ነበር፣ በጣም ብዙ ልለው የሆነ ከስሜ ጋር የሚገናኝ ነገር ላደርገው ነበር እና አልቻልኩም። ብዙ እንደዛ የሚል አለ፣ ብርቱካንም አለ፣ ብርቴ አለ፣ በጣም ብዙ ነገር ማለት ነው እና ጓደኞቼም ብዙ ሰው የሚጠራኝም በቤሪ ስለሆነ ቤሪ አልኩት ማለት ነው። ለዛ ነው እንጂ ትክክለኛ ስሜ ብርቱካን ነው ማለት ነው። እና እናቴ ብርቴም አትለኝም ብርቱካንም አትለኝም፣ ብዙ ጊዜ ብርቱ ነው የምትለኝ እና በጣም ደስ ይለኛል። ብርቱ ብላ still አሁን ሁሌም በቃ ብርቱ ነው የምትለኝ እና የሆነ ብርቱ አስባችሁታል፣ የሆነ ብርቱ ጠንካራ እና በጣም ነው ስሜን በዛ የምወደው ብርቱ፣ yeah, I'm ብርቱ። ሌላኛው ጥያቄ ደግሞ የልጅሽ ስም ማን ነው ነው። የልጄ ስም ብዙ ጊዜ ምንም ተናግሬ አላውቅም። በቃ የሆነ ልጄ ልጄ እያልኩ ነው የማወራው እና የልጅሽ ስም ማን ነው ብላችሁኛል። የልጄ ስም እንግዲህ ልጄ አይታችኋታል ብዬ አስባለሁ። ዩቲዩብ ላይ አንድ ሶስት አራት ቪዲዮ ላይ አለች እና 4 አመቷ ነው። አምነን ነው ማለት ነው ስሟ። እና ሌላኛው ጥያቄ ደግሞ ምንድነው የምትሰሪው ከዩቲዩቡ ሌላ ብላችሁኛል። ተማሪም ነኝ፣ ሰራተኛም ነኝ፣ YouTuber ም ነኝ። እንግዲህ YouTuber አድርጋችሁኛል። ሌላ yeah እናትም ነኝ እንግዲህ ማለት ነው። ይህንን ዩቲዩብ ላይ ነው ያገኘሁት። ሰሞኑን ጠይቃችሁኝ ነበረ። ከሀገር ስትወጪ ለመልመድ የከበደሽ ነገር ምንድን ነው ብላችሁኛል። እና ከሀገር ስወጣ ለመልመድ የከበደኝ በጣም ብዙ ነገር ነው። በጣም ብዙ ነገር፣ እውነት በጣም ብዙ ነገር። እንደመጣሁ አካባቢ፣ የኔ የመጣሁበት አካባቢ ደግሞ በጣም ከባድ ነበረ። ኮሮና የገባበት ጊዜ ነበረ። እኔ የሆነ ቀን ገብቼ በስንተኛው ቀን እዚህ lockdown ተደረገ ማለት ነው። እና እሱ ራሱ አንድ ፈተና ነበረ። በልጅ ተይዞ መጥቶ እዚህ ሀገር ልጅ ማሳደግ እንግዲህ እዚህ ሀገር ሳይሆን የትም ውጭ ሀገር፣ በተለይ ከሀገር ውጭ ከባድ ነው። ከሀገር ውስጥም ቀላል ነው እያልኩ ሳይሆን ልጅ ማሳደግ በራሱ ከባድ ነው። ግን ከሀገር ውጭ ደግሞ በጣም ይከብዳል። ምንም ነገር ሲሆን እራሳችሁ ናችሁ ሁሌም ከጎናችሁ አንጠልጥላችሁ፣ ታማችሁ emergency እንኳን ሆኖ ልጆቻችሁ ይዛችሁ ነው ሆስፒታል የምትሄዱት። ለጎረቤት ልስጥ፣ ለዘመድ ልስጥ፣ ለእናቴ ለአባቴ እንኳን አትሉም። እራሳችሁ ናችሁ cook የምታረጉት፣ የምታጸዱት፣ ስራ የምትሰሩት፣ ሁሉን ነገር የምታረጉት ራሳችሁ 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 ናችሁ። አገር ቤት ቢያንስ አጋዥ ይኖራል። አጋዥ ከሌለ ቤተሰብ ይኖራል። ቤተሰብ የሆነ ጎረቤት አለ አይደለም፣ ደስ የሚል ነገር የሆነ በምንም በምንም እንተጋገዛለን አገር ቤት። እዚህ ግን ራሳችሁ ራሳችሁ ናችሁ። ከባድ ነበረ። በተለይ ማህበራዊ ኑሮ። እኔ ደግሞ በጣም ከሰው ጋር ተግባቢ፣ በጣም ተጫዋች፣ ከሁሉ ጋር አሁን ካገኘው ሰው ጋር ሁሉ ጓደኛ አይነት ሰው ነኝ እና ያ ነገር ትንሽ እዚህ ደግሞ ስትመጡ ምንም እንኳን lockdown ሆኖ lockdown ሳይሆን ራሱ ሰው አታገኙም ማለት ነው እና ያ ነገር ለእኔ ትንሽ ከብዶኝ ነበረ። የመጨረሻው ጥያቄ የጠየቃችሁኝ ደግሞ ስራ፣ ትምህርት፣ እናትነት፣ ዩቲዩብ አይከብድም ወይ? በአንድ ላይ እንዴት እያስኬድሽው ነው ነው? ለእኔ አይከብደኝም። በጣም በጣም ደስ ብሎኝ የምሰራው ነገር ነው ማለት ነው። ሁሉም ነገር በጣም ደስ ብሎኝ ነው የማደርገው። ቁጭ ብዬ ማይቼዋለሁ። እንግዲህ 3 ዓመት በላይ ቁጭ ብያለሁ ማለት ነው። ለምን ልጅ ሳሳድግ እና በዛን ሰዓት ውጭ መውጣትም አልወድም ነበረ። ምንም ነገር አልሰራም ነበረ። ምንም ነገር ዩቲዩብም አልነበረኝም፣ አልማርም፣ አልሰራም። ያ ነገር ለእኔ ትንሽ ከባዱ ጊዜ ነበረ እና አሁን ወጥቼ busy ሆኜ ሰርቼ የቤትም ውጪም እንደዛ ምናምን ስል ውስጤ ሰላም ይሰማዋል። አይከብድም። እውነት ለመናገር ሁሉንም ነገር ፈልገነው የምናደርገው ከሆነ ምንም ነገር አይከብድም። ብቻ ሳንፈልግ ስናደርገው ነው እያንዳንዱ ነገር ከባድ የሚሆነው ማለት ነው እና ለእኔ አይከብደኝም። በጣም ደስ ብሎኝ የማደርገው ነገር ነው። ጥያቄዎቻችሁ እነዚህን ይመስሉ ነበር ማለት ነው። በጥቂቱ ተዋውቀናል ብዬ አስባለሁ። ከዚህ ስለተከታተላችሁኝም በጣም አድርጌ አመሰግናለሁ። Like፣ share፣ subscribe ብታደርጉልኝ ደግሞ በጣም ደስ ይለኛል እንደተለመደው ማለት ነው። እና በጣም በጣም አድርጌ እወዳችኋለሁ፣ በጣም አከብራችኋለሁ። ለምትሰጡኝ አስተያየት በሙሉ እግዚአብሔር ያክብርልኝ። እወዳችኋለሁ። Bye።